ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ሰላም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ውላችኋል? እንግዲህ እንደተለመደው ከፓስተር አለማየሁ ጋር አሁናዊ ወቅታዊና ማህበራዊ ፖለቲካዊ ጉዳዮችን እንደ እግዚአብሔር ቃል የምንፈትሽበት ክፍለ ጊዜ ነው። መረጃዎችን ደግሞ እያጠናከረልን ይዞልን እየመጣ እያነቃቃን ያለ ወንድማችን ፓስተር አለማየሁ ነሙ ይሆናል። ከእሱ ጋር ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል። ውድ አድማጮቻችን፣ አጠገቤ ፓስተር አለማየሁ አለ። መረጃው ምንድን ነው የሚለውን እንግዲህ እሱ ያብራራልናል። ኋላ ላይ ደግሞ እንዲሁ የእግዚአብሔርን ቃል ያካፍለናል። በቅድሚያ ግን ሰላምታ ላቅርብለትና ወደ ውይይታችን እንሄዳለን። ሰላም ላንተ ይሁን ፓስተር፣ እንዴት ነህ እባክህ?
እንደምን አለ ወንድም ይልቃል?
እግዚአብሔር ይመስገን። ባለፈው እንግዲህ እኔ እናንተ በነበረን በዚህ በኢየሩሳሌም ዙሪያ በነበረን ውይይት በርካታ ወገኖች ገንቢ የሆነ አስተያየታቸውን ሰጥተውናል። ልናመሰግናቸው ይገባል። አሁንም ቢሆን ይህ መልእክት ለብዙዎች ተደራሽ እንዲሆን share በማድረግ፣ like በማድረግ፣ በየጊዜው የምንለቃቸውን ወቅታዊ ጉዳዮች ቶሎ ተደራሽ እንዲሆን subscribe በማድረግ እንድትተባበሩ በጌታ ፍቅር እናሳስባለን። አሁን እስኪ ፓስተር ይዞልን ወደ መጣው መረጃ እንሻገራለን። ማቅረብ ትችላለህ ፓስተር።
እንግዲህ ዛሬም ከእስራኤልና ከፍልስጤም ከዛ አካባቢ ያልወጣንም። ያ ቀጠና እንግዲህ የዓለምን ትኩረት ሁሉ ወደዛ ወስዷል። አውሮፓውያን፣ አሜሪካውያን፣ ቻይና፣ ሁሉ ዓለም እዛ ጋ ነው ትኩረቱ ያለውና አሁን ደግሞ ምንድነው በእርግጥ ይህ እቅድ ከዚህ ቀደምም ሲወራ የነበሩ እቅዶች ናቸው። በተለይ የአሜሪካው ፕሬዚዳንት ዶናልድ ትራምፕ እና የእስራኤሉ ጠቅላይ ሚኒስትር ናታንያሁ ያራምዱት የነበረ አቋም እንደሆነ ይታወቃል። ጋዛውያንን ሙሉ ለሙሉ ከጋዛ የማውጣትና ጋዛን ጠቅልሎ የማስተዳደር ብቻ ሳይሆን በጋዛ የተለያዩ ፕሮጀክቶችን ለመስራት እቅድ እንደነበራቸው ይታወቃል። ይህ እቅድ እንግዲህ ዓለም አቀፍ ተቃውሞ ገጥሞት ነበረ። ዓለም አቀፍ ተቃውሞ መግጠም ብቻ ሳይሆን በተለይም ደግሞ አውሮፓውያኑም ይህንን እቅድ በጣም አውግዘውት ነበረ። አረቦቹም በዚህ እቅድ ላይ ከዶናልድ ትራምፕ ጋር በመነጋገር ዶናልድ ትራምፕ አሁን strategic የሆነ መንገድ እየተከተሉ ነው። እንትኑን ማለትም እቅዱን እስራኤል እንድትፈጽመው አሳልፈው የሰጡ ይመስላል። እና ምንድነው ይሄ እቅድ በእርግጥ በእስራኤል ካቢኔ እስከዛሬ ቀርቦ አልጸደቀም ነበረ። እንግዲህ አሁን ምንድነው በትናንትናው ዕለት ዛሬ ይጸድቃል ተብሎ ይጠብቃል። በትናንትናው ዕለት ጠቅላይ ሚኒስትር ናታንያሁ መግለጫ ሰጥተዋል። የሰጡት መግለጫ ምንድን ነው? ፍልስጤምን ሙሉ ለሙሉ የመጠቅለል ሀሳብ ለካቢኔያቸው እንደሚያቀርቡና በካቢኔ እንደሚያጸድቁና ሙሉ ለሙሉ ፍልስጤምን መጠቅለል የሚል ነው። ይሄ እቅድ እንግዲህ በእርግጥ አሁን ላይ ምንድን ነው የምናየው ስንል 75%ቱን የጋዛን ግዛት ሙሉ ለሙሉ ይዘውታል። የጋዛን ግዛት ከጋዛ የሚቀራቸው 25%ቱን ነው። ይሄ 25%ቱ ደግሞ ወደ 2 ሚሊዮን ሕዝብ ይኖርበታል ተብሎ የሚታሰብበት ቦታ ነው እና ይህንን ቦታ ለመጠቅለል አቅደው እየተንቀሳቀሱ ነው። በእርግጥ ነገር ግን ይህንን እቅድ ካቢኔው ዛሬ የሚያጸድቅላቸው ከሆነና go ahead የሚላቸው ከሆነ ያንን እቅድ ተግባራዊ የማድረግ ነገር ወደፊት ይቀጥላል ማለት ነው። ነገር ግን ምንድነው እቅዱ ላይ አንዳንድ ራሱ እስራኤላውያኖች ወይ ካቢኔ ውስጥ ያሉ ጦር ኃይሎቹ ጠቅላይ ኢታማጆር ሹም የሆኑት ተቃውመውታል። ይህንን ተቃውሟቸውን መሆን የለበትም የሚል አይነት ነገር አንስተዋል። ነገር ግን ሌላኛው ደግሞ የእስራኤል ባለስልጣን ምን ብለው ነው የመለሱት? ይህንን ሀሳብ የማትደግፍና የምትቃወም ከሆነ ስልጣንህን በጊዜ መልቀቅ መቻል አለብህ የሚል ሀሳብ አንስተዋል።
ከዚህ ቀደምም እንደዚሁ አንድ የኤታማዦር ሹምም እንደዚሁ በተቃውሞ ስልጣናቸውን
አዎ፣ የመከላከያ ሚኒስትር የነበሩት ሰው እሳቸው ተቃውሞ ለቀዋል። በዚህ አይነት ጉዳይ ላይ እንግዲህ ይሄ እቅድ ምንድን ነው ብለን ስንመለከት እንግዲህ ይሄ በ2005 ዓመተ ምህረት በአሪያን ሻሮን ዘመን መንግስት ሙሉ ለሙሉ ጋዛን ያስተዳድሩ እሳቸው እስራኤል እና እስራኤል ያን ጊዜ ያላትን የጦር ተቋሞች ሁሉ አውጥታ ለእስራኤል ሰጥታ ነበር፣ ለፍልስጤሞች ሰጥታ ነበረ።
እዛም ጊዜ ነበር።
በፍልስጤሞች መካከል በሁለቱ ፋታህና ሐማስ መካከል ከፍተኛ ውጊያ በማድረግ ሐማስ እንደተቆጣጠረውና ምዕራቡን ደግሞ አሁን ዌስት ባንክ ያለውን ፋታህ እንደተቆጣጠረው እናውቃለን። ነገር ግን አሁን ላይ ይሄ ምን ያህል ያስኬዳል የሚለውን ነገር ለማወቅ ጊዜው ባይሆንም፣ ነገር ግን ይሄ ውሳኔ ከተወሰነ በኋላ ሙሉ ለሙሉ የመጠቅለል ነገር አለ። እንግዲህ አሁን ለምንድን ነው ይህን እቅድ የሆነው? ይሄ እቅድ የወጣበት ምክንያት ምንድን ነው ብለን ስንመለከት ሁለት አበይት ነገሮችን ማንሳት እንችላለን። አንደኛው እስራኤል በየጊዜው ከሐማስ የሚደርስባትን ጥቃት ለማስቆምና ያንን ግዛት በመቆጣጠር የምታቅደውን ነገር ለመፈጸም እንዲያስችላት ነው አንዱ እቅድ። እንግዲህ በዚህ በአንደኛው ውስጥ ምን አለ? የቤንጉሪዮን ካናል አለ፣ የሪል ስቴት ግንባታው አለ። እነዚህን ይጠቀልላል። በሁለተኛው እቅድ ግን ዋና የሚባለው የመቅደሱ ስራ እንዲፋጠንና በተለይም በመቅደሱ ላይ የሚደረጉ ማንኛውንም ግንባታ ላይ የሚደረግ ማንኛውም ትንኮሳ ለማራቅ የታቀደ ነው። ዋናው አጀንዳ ይሄ ነው። ዋናው አጀንዳ ይሄንን ለማስፈጸም ደግሞ continuously እያደረጉ ያሉት ነገር አላቸው። አንደኛው ሰሞኑንም በተከታታይ ዛሬም ትናንትናም በተከታታይ አይሁዳውያኖች በብዛት እየሆኑ በመስጊዱ ፊት ለፊት የመጸለይ ነገር እንትን ማለት ምንድነው ጥያቄ የማቅረብ ነገር መቅደሱ እንዲገነባ ባልተለመደ መልኩ እየሆነ ነው ያለ።
ደግሞ እኮ ይሄ እኮ የሚገርመው እኮ ፓስተር፣ እንግዲህ አንዳንድ የስነ ፍጽምት ሊቃውንቶች እንደሚሉት ከ1995 ዓመት በኋላ እንግዲህ በ70ኛው ዓመት እስራኤላውያን ከተበተኑ በኋላ የሆነ ክስተት ነውና ይሄ በጣም ሊያነቃን ይገባል።
አንደኛ ምን መሰለ፣ ከዚህ በፊት አይሁዳውያኖች በዚህ ቁጥር ልክ ወደ ሀገራቸው ገብተው እኮ አልተሰባሰቡም። አሁን እኮ ስንመለከት የአይሁድ መምህራኖች እነዚህ ረቢ የሚባሉ የእምነቱ ተከታይ ወደ ሀገራቸው እየጎረፉ ነው። ምንድነው ዓላማው? መቅደሱን ለመገንባት ነው። ሌላ ምንም እኮ አጀንዳ የላቸውም። ይሄ አጀንዳ ደግሞ የማን አጀንዳ ነው? የአውሬው የሚነግሰው በዛ መቅደስ ስለሆነ ነው። እንግዲህ መቅደሱ አለቀ ማለት ተገነባ አለቀ ማለት አውሬው ነገሰ ማለት ነው። ስለዚህ ይህንን የመቅደስን ግንባታ ምናልባትም ሞስኩን ይፈርሳል የሚል ፍርሃትም አለ በሙስሊሞች በኩል። አሁን እና ሐማስ እስራኤል ፍልስጤምን ማነው ጋዛን ለቃ ሙሉ ለሙሉ የምትወጣ ከሆነ ሐማስ ሂደቱን ሊያደናቅፍ ይችላል የሚል ፍርሃት አለ እና ኢንቲፋዳ የሚባለውንም እንደ የማንቀሳቀስ ነገሮች ሊከሰቱ ይችላሉ። ስለዚህ ይሄ ሁኔታ የሚፋጠንበትን መልክ ለማድረግ ይመስላል የጠቅላይ ሚኒስትሩ እንቅስቃሴ። ሌላው እንግዲህ አንዱ ተቃውሞ በጠቅላይ ሚኒስትሩ ላይ ከእስራኤል ወገን ወይም ከአይሁድ ወገን ውስጥ የቀረበ አንድ ተቃውሞ ደግሞ ታጋቾቹ እንግዲህ ወደ 50 ምናምን ናቸው። ከነዛ ውስጥ 20 ምናምኖቹ ሞተዋል እየተባለ ነው። በህይወት አሉ ተብሎ የሚጠበቀው 20 ምናምኖች ናቸው። እነዚህ ታጋቾች ደግሞ ያሉት ይሄ 25% ይዘውት ፍልስጤማውያን የያዙት ሙሉ ለሙሉ ከመጠቅለሉ የያዙት ቦታ ላይ ስለሆነ ምናልባትም ይህንን አደጋ ያስከትላል፣ ታጋቾቹ ሊሞቱ ስለሚችሉ ይሄ እርምጃ አግባብ አይደለም የሚልም አካሎች ተነስተዋል።
በተለይም ይሄ ሰሞኑን የተለቀቀው በአንድ በረሃብ የተጎዳ እስራኤላዊ እሱ በጣም ቁጣንም ቁጭትንም ቀስቅሶ
ያው እንግዲህ ሁለቱም ጋር ነው ረሃቡ፣
ሁለቱም ጋር
እሱ ቁጣ ይቀስቅስ እንጂ አሁን እሱ አይሁዳዊ ስለሆነ ነው። አሁን ፍልስጤማውያኖችም እኮ ከዚህ በበዝ 1000 ሰው በላይ እኮ በረሃብ ሞቷል። እና ይሄ የሚያሳዝን በሰው ልጅ ላይ መፈጸም የማይገባው ድርጊት ነው ልንል እንችላለን።
ያሳዝናል።
እንግዲህ ይሄ ሀሳብ ከተሳካላቸው፣ ዛሬ ከጸደቀና ይሄ ሀሳብ ከተሳካላቸው ከነገ ጀምሮ በዚህ በቀረው 25% area ላይ እርምጃ ይወስዳሉ የሚል ግምት አለን። እንግዲህ ህዝቡ ደግሞ ያው ሰብሮ ወደ ሲና በረሃ እንዳይገባ ግብፅ ወታደሮቿን ገጥግጣለች። እንግዲህ ሰብሮ መግባቱ የማይቀር ነው። እንግዲህ ያው ያ ከሆነ በኋላ ደግሞ ምንም ማድረግ የማትችልበት ሁኔታ ይላል። ለዛሬው ያለኝ መረጃ ይሄንን ይመስላል። እንግዲህ በምሽት ደግሞ በሌላ መረጃ ላይ ተንተርሰን እንመጣለን። እንግዲህ ወገኖቼ ይህንን እየሰማን እያየን ነገሮች እየተፋጠኑ እየሄዱ ችል ልንል አይገባም። ፊታችንን ወደ እግዚአብሔር መልሰን የእግዚአብሔርን ፊት መፈለግ አለብን እላለሁ። ደግሞም ጌታም ይረዳናል። ከመከራውና ከጭንቀቱ ዘመን በንጥቀት ጌታ በመምጣት ያሳርፈናል ብዬ አምናለሁ። ለሌሎች like፣ share፣ subscribe አድርጉ። እንዲሁም ደግሞ የማለዳ ቁርስ ፕሮግራማችን ዘወትር ማለዳ 1 ሰዓት ከአንድ ሰዓት ከሩብ ባለው ጊዜ ውስጥ ይለቀቃል። በዚህም ደግሞ እየተካፈላችሁ ለሌሎች እየተባረካችሁ ለሌሎች በረከት እንዲሆን እንድታካፍሉ፣ እንደዚሁም ደግሞ በዜናዎቻችን ላይ ያላችሁን አስተያየት like፣ share፣ subscribe በማድረግ ሀሳባችሁን እንድታጋሩን አብረን እንድናገለግል በጌታ ፍቅር ጠይቃችኋለሁ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። እንግዲህ የዕለቱን ምክርና መረጃ አካፍለህናል። እውነት ለመናገር ዓለማችን ባልተለመደ መልኩ በተፈጥሮ አደጋም ይሁን በሰው ሰራሹም በተለያየ መልኩ ጌታ ኢየሱስ የተናገራቸው ነገሮች አንድም ሳይቀር ፍጻሜ እያገኙ ነው ያሉት። ነገር ግን እኛ የትኛው ቦታ ላይ ነው ያለነው፣ እየተጠባበቅን ነው፣ እየተዘጋጀን ነው የሚለውን መልእክት ለማስተላለፍ ነው። ውድ አድማጮች፣ እንግዲህ የዓለማችን ገጽታ በተለይ በመካከለኛው ምስራቅ ያለውን ፓስተር አጋርቶናል። ምሽት ላይ ደግሞ እንደዚሁ በሌሎች አዳዲስ ክስተቶች እና መረጃዎች ወደ እናንተ ደግሞ ተመልሰን እንመጣለን። እስከዚያው ድረስ የእግዚአብሔር ምሕረት፣ ቸርነት፣ ጸጋ አይለየን እንላለን። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።